ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ሰላም ጤና ይስጥልኝ የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። ለልማት የሚነሱ ነዋሪዎች የተሟላ ቤት ይሰጣቸዋል ተባለም። ለአክሱም ጽዮን ማርያም ክብረ በዓል 1 ሚሊዮን የሚጠጉ እንግዶች እንደሚገኙ ይጠበቃል ተባለም። መስከረም አበራ የ1 ዓመት ከ4 ወር እስራት ተፈረደባት። ከ40% በላይ ሕፃናት የመቀንጨር ችግር አጋጥሟቸዋል ተባለም። ከተማዋ ዝሙትን ከወንጀልነት ሰረዘች። እንዲሁም ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጾታቸውን የቀየሩ የአገሪቱ ጦር አባላት ወታደሮችን ማገዳቸውን በተመለከተ የምንላችሁ አለ። አብራችሁን ቆዩም። መስከረም አበራ የ1 ዓመት ከ4 ወር እስራት ተፈረደባት። መስከረም አበራ ጥፋተኛ በተባለችበት የኮምፒውተር ወንጀል ክስ የ1 ዓመት ከ4 ወር እስራት ተፈርዶባታል። ኢትዮ ንቃት የተሰኘውን የማህበራዊ ሚዲያ መስራችና ባለቤት መስከረም አበራ ከ3 ሳምንት በፊት ጥፋተኛ በተባለችበት የኮምፒውተር ወንጀል ክስ የ1 ዓመት ከ4 ወር እስራት ተፈርዶባታል። የቅጣት ውሳኔውን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ልዩ ከባድ ወንጀሎች ችሎት ሲሆን መስከረም አበራ ውሳኔው ሲገለጽ ችሎት አለመገኘቷን ጠበቃዋ አቶ ሄኖክ አክሊሉ ተናግረዋል። መስከረም ጥፋተኛ የተባለችው በባለቤትነት በምታስተዳድረው ኢትዮ ንቃት የዩቲዩብ ገጽ ላይ በተላለፉ ሁለት ፕሮግራሞች ምክንያት መሆኑም ተገልጿል። እነርሱም ቀዳሚው ፕሮግራም ሚያዝያ 4 ቀን 2014 ዓ.ም መልእክት ለጀነራል አበባው ታደሰ በሚል ርዕስ የቀረበ ሲሆን ሁለተኛው ደግሞ ከ3 ቀናት በኋላ በተመሳሳይ የዩቲዩብ ገጽ ሚያዝያ 7 ቀን 2014 ዓ.ም አማራ ክልል ምን እየተደረገ ነው በሚል ርዕስ የተላለፈ ነው። ባለፈው ጥቅምት ወር የዋለው ችሎት መስከረም አበራ ጥፋተኛ መሆኗን በመግለጽ የቅጣት ውሳኔ ለማስተላለፍ ተለዋጭ ቀጠሮ ሰጥቶ ነበር። ሰኞ ህዳር 16 ቀን 2017 ዓ.ም የዋለው ችሎት የቅጣት ውሳኔውን ማስተላለፉን የገለጹት ጠበቃ ሄኖክ ይህ ውሳኔ የተላለፈው መስከረም አበራ ቅሬታ አለኝ ብላ ችሎት ባልቀረበችበት ሁኔታ ነው ብለዋል። አቶ ሄኖክ ከዚህ ቀደም ያቀረቧቸው መከላከያ ምስክሮች በአግባቡ ያልታዩልኝ ስለሆነ ከዚህ ችሎት ፍትህ አልጠብቅም፣ እናንተ ተገቢ ነው የምትሉትን ቅጣት ወስኑ፣ ከዚህ በኋላ በችሎት አልገኝም ብላ ገልጻለች። ይህንንም ለፍርድ ቤት በጽሑፍ አሳውቃለች ሲሉ የደንበኛቸውን ቅሬታ አስረድተዋል። የፍርድ ቤቱን ውሳኔ ተከትሎ የይግባኝ አቤቱታ ያቀረቡ እንደሆነ ጥያቄ የቀረበላቸው ጠበቃው ምላሽ ሰጥተዋል። በዚህም ከእሷ ጋር በተነጋገርነው መሰረት ቅጣቱ ላይ ሳይሆን መስከረም ጥፋተኛ የተባለችባቸው ስራዎች ምንም አይነት የማነሳሳት፣ ህዝብን ከህዝብ የማጋጨት ባህሪ የሌላቸውና በወንጀል የማያስቀጡ ስለሆኑ ፍርዱን ብቻ በተመለከተ ለፌዴራሉ ጠቅላይ ፍርድ ቤት ይግባኛችንን አዘጋጅተን እናቀርባለን ማለታቸውን ዘገባው አመልክቷል። መስከረም አበራ ከዚህ ክስ በተጨማሪ በነ ዶክተር ወንደሰን አሰፋ መዝገብ፣ ከዳዊት በጋሻው፣ ከጎበዜ ሲሳይና ከገነት አስማማው ጋር የሽብር ድርጊት በመፈጸም ሌላ የወንጀል ክስ እንደቀረበባት ይታወቃል። ለአክሱም ጽዮን ማርያም ክብረ በዓል 1 ሚሊዮን የሚጠጉ እንግዶች እንደሚገኙ ይጠበቃል ተባለም። የአክሱም ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ገብረ መድህን ፍጹም ብርሃን ለዓመታዊ የአክሱም ጽዮን ማርያም ክብረ በዓል 1 ሚሊዮን የሚጠጉ እንግዶች እንደሚጠበቁ ተናግረዋል። የቱሪዝም ጽሕፈት ቤቱ እንደገለጸው በህዳር 21 በሚከበረው የንግስ በዓል ላይ 5 ሚሊዮን ብር ገቢ ይገኛል የሚል እቅድ ተይዟል። ቢሮው የከተማውን የቱሪዝም እንቅስቃሴ ከሚደግፉ ነገሮች አንዱ የአክሱም ጽዮን የንግስ በዓል እንደሆነ ገልጾ በዚህም የተለያዩ የቅድመ ጥንቃቄ ስራዎች በመሰራት ላይ እንደሚገኙ ጠቁሟል። ከሰሜኑ ጦርነት በኋላ ተቀዛቅዞ የነበረውን የከተማውን የቱሪዝም እንቅስቃሴ ለመመለስ የተለያዩ ስራዎች እየተሰሩ ነው። የአየር መንገዱ እድሳት ትልቅ ግብዓት እንደሆነም ተመላክቷል። ለበዓሉ የሚመጡ እንግዶችን ለመቀበል የከተማ አስተዳደሩ ከከተማው ሕዝብ ጋር በመሆን የተለያዩ ስራዎችን እየሰራ እንደሚገኝም አስረድተዋል። ለልማት የሚነሱ ነዋሪዎች የተሟላ ቤት ይሰጣቸዋል ተባለም። የአራዳ ክፍለ ከተማ አስተዳደር ቤቶች አስተዳደር ጽሕፈት ቤት ከወረዳ 7 ለልማት የሚነሱ የግል ይዞታና የመንግስት የቀበሌ ቤት ነዋሪዎችን አወያይቷል። ውይይቱን አስመልክተው ማብራሪያ የሰጡት የአራዳ ክፍለ ከተማ አስተዳደር ቤቶች አስተዳደር ልማት ጽሕፈት ቤት ኃላፊ አቶ ገምታንኮሬ የልማቱ ተባባሪና ባለቤት ነዋሪ የሚነሳበትን ምክንያትና በቦታው ላይ የሚሰራውን ማወቅ ስላለበት ውይይት መደረጉን የገለጹ ሲሆን በመመሪያውና ደንቡ መሰረት የልማት ተነሺ ነዋሪዎችን የማንሳትና የማስተናገድ ስራ ይከናወናል ብለዋል።
ነዋሪዎች በሚሄዱበት አካባቢ የትምህርት ቤት፣ የጤና ተቋማት፣ የመሰረታዊ ሸቀጥ አቅርቦትና ሌሎች መሰረተ ልማቶች እንዲሟሉ ሳይደረጉ ከቤታቸው እንዲወጡ አይደረግም ያሉት አቶ ገምታን የድሃ ድሃ ለሆኑ ወገኖች የመስሪያ ሼዶች እየተዘጋጁ መሆኑንም ጠቁመዋል። የአራዳ ክፍለ ከተማ ፕላን ጽሕፈት ቤት ኃላፊ አቶ አለም ገና ደረጀ በበኩላቸው ማንኛውም ነዋሪ ምንም አይነት እንግልትና ችግር እንዳይደርስበት ለማድረግ መረጃዎችን በተደጋጋሚ የማጣራትና የማደራጀት ስራ እየተሰራ መሆኑን ገልጸው የግል ይዞታ ያላቸውና ለልማት ከሚፈለገው ቦታ የሚተርፍና የአካባቢውን ፕላን በጠበቀ መልኩ ሊያስገነባ የሚያስችል ቦታ ከተረፈ ባለ ይዞታዎቹ እንዲያለሙ ቅድሚያ እንደሚሰጣቸው ጠቁመዋል። የልማት ስራውን እያካሄድን ያለነው ነዋሪውን በማወያየትና በማግባባት ነው ያሉት የአራዳ ክፍለ ከተማ ስራ አስፈጻሚ ጽሕፈት ቤት የማህበራዊ ዘርፍ አማካሪ አቶ ዳንኤል ካሳ ፍትሐዊ በሆነና የነዋሪውን ችግር ከግምት ውስጥ ባስገባ መልኩ የቅሬታ ማቅረቢያ ስርዓት ተዘርግቶ የማስተናገድ ስራ እየተሰራ መሆኑን ጠቁመዋል። ከ40% በላይ ህጻናት የመቀንጨር ችግር አጋጥሟቸዋል ተባለም። በሀገር አቀፍ ደረጃ በተመጣጠነ የምግብ እጥረት የተነሳ 39% የሚሆኑ ህጻናት መቀንጨር ያጋጠማቸው ሲሆን በአፋር ክልል ደግሞ ከ40% በላይ የሚሆኑት ህጻናት ለዚህ ችግር ተዳርገዋል ሲል የጤና ሚኒስቴር አስታውቋል። በሚኒስትሩ የስርዓተ ምግብ ማስተባበሪያ መሪ ስራ አስፈጻሚ ክፍል የመከላከያ ተኮር ስርዓተ ምግብ ዴስክ ኃላፊ ወይዘሮ ቅድስት ወልደሰንበት እንደተናገሩት በክልሉ ከመቀንጨር ባለፈ በርካታ ህጻናት ከክብደት በታች ወይንም መቀጨጭ አጋጥሟቸዋል። ሚኒስትሩ ባደረገው ጥናት መሰረት እንደ ሀገር ዕድሜያቸው ከ5 ዓመት በታች ከሆኑ ህጻናት መካከል 11 በመቶዎቹ መቀጨጭ እንዳጋጠማቸው የገለጹት ኃላፊዋ ይህ ሁኔታ በአፋር ክልል 26% ድርሻ እንዳለው ተረጋግጧል ብለዋል። መቀንጨር ስር የሰደደ ችግር ሲሆን መቀጨጭ ግን ወቅታዊ የሆነና ዘላቂ ያልሆነ እክል ነው። በአፋር የክልሉ ነዋሪዎች በከብት እርባታ ላይ ያተኮረ ሕይወት ያላቸው በመሆኑ እንዲህ ያሉ ክስተቶች ሲፈጠሩ ከብቶቻቸው ስለሚሞቱ የስርዓተ ምግብ ዋስትናው ላይ በቀጥታም ይሁን በተዘዋዋሪ ትልቅ ጫናን ይፈጥራል። ለዚህም ትኩረት ሰጥቶ መስራትና ልዩ የሆነ ድጋፍ ማድረግ ያስፈልጋል ያሉት ወይዘሮ ቅድስት አርብቶ አደር ክልል በሚል መንግስት ለክልሉ ትኩረት ሰጥቶ እየሰራ እንደሚገኝ ተናግረዋል። የተለያዩ አማራጮችን በመጠቀም ከእንስሳት ተዋጽኦ ውጭ ሌሎች ምርቶችን በክልሉ ለማምረት የሚያስችል ስራ እየተሰራ ይገኛልም ተብሏል። ከተማዋ ዝሙትን ከወንጀልነት ሰረዘች። የዓለማችን ቁጥር አንድ የዲፕሎማሲ ማዕከል የሆነችው ኒውዮርክ ከተማ ዝሙት መፈጸም የሚከለክለውን ሕግ ሰርዛለች። ከተማዋ በ1907 ዝሙት መፈጸምን የሚከለክል ሕግ ያወጣች ሲሆን ይህን ሕግ ተላልፎ የተገኘ ሰው የ3 ወር እስር ያስቀጣም ነበር። ይሁንና ከተማዋ ይህን የዝሙት ሕግ ከወንጀልነት የሰረዘች ሲሆን ምክንያቱ ደግሞ ሕጉ ወቅቱን አይመጥንም በሚል ነው። የኒውዮርክ ከንቲባ ካቲ ሆቹል ሕጉን በይፋ 3 ወር ቅጣትን የሚጥለውን ሕግ መሰረዙን ተናግረዋል። ከንቲባው አክለውም ሕጉ ወቅቱን ያልጠበቀና ያረጀ እንደሆነም ጠቅሰዋል። ከትዳር ውጭ የሚደረግ ወሲብን ለመከልከል በሚል የተዘጋጀው ይህ ሕግ አጥፊዎችን ለመያዝ አስቸጋሪ ነው መባሉ ለሕጉ መሻር ሌላኛው ምክንያት እንደሆነም ተገልጿል። ሕጉ ከወጣበት ጊዜ ጀምሮ በ12 ሰዎች ላይ የዝሙት ወንጀል ክስ የተመሰረተ ሲሆን አምስት ሰዎች ብቻ ተቀጥተዋልም ተብሏል። ለመጨረሻ ጊዜም በዚህ ወንጀል ክስ የተመሰረተው በ2010 ዓ.ም ላይ ሲሆን ክሱ በስምምነት ተቋርጧል። ኒውዮርክ ይህን አነጋጋሪ ሕግ በ1960 ላይ ለመሰረዝ አስባ የነበረ ቢሆንም በወቅቱ የሕጉ መሰረዝ የትዳር ፍችን ያባብሳል በሚል ፖለቲከኞች ባሰሙት ተቃውሞ ምክንያት ሳይሰረዝ ቀርቷል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጾታቸውን የቀየሩ የአገሪቱ ጦር አባላት ወታደሮችን እንደሚያገዱ ተነገረ። ትራምፕ ሰዎች ተፈጥሯዊ ጾታቸውን መቀየር የለባቸውም ብለው ያምናሉ። ይህን ተከትሎም ጾታቸውን የቀየሩና የሀገሪቱ ጦር አባላት የሆኑ ወታደሮችን ከስራ እንደሚያግዱ ዘ ታይምስ ዘግቧል። እንደ ዘገባው ከሆነ 15,000 ጾታቸውን የቀየሩ ወታደሮችን የማባረር እቅድ አላቸው። ከዚህም በተጨማሪ ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የሀገሪቱን ጦር መቀላቀል እንዳይችሉ እገዳ እንደሚጥሉም ተገልጿል። ዶናልድ ትራምፕ ከ2016 እስከ 2020 ድረስ በስልጣን ላይ በነበሩባቸው ዓመታት ውስጥ ተፈጥሯዊ ጾታቸውን የቀየሩ ዜጎች የአሜሪካ ጦር እንዳይቀላቀሉ እገዳ ጥለው የነበረ ቢሆንም ፕሬዝዳንት ጆ ባይደን ይህንን እገዳ ማንሳታቸው ይታወሳል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።